የኮረማሽ ጉዞ ማህበር አባላት ከልብ እናመሰግናለን ከአንድ አፍታ ጋር ለምታደርጉት ቃለ ምልልስ። እስቲ በመጀመሪያ ስማችሁንና ስለ ማህበራችሁ ስለ ኮረማሽ፣ ከዛ በኋላ ስለ ጉዞ ስለ ሆለታ የጦር ማዕከል የጦር ማሰልጠኛ ማዕከል ዝግጅት ትነግሩናላችሁ። ከሴቷን ጀምር። ቅድሚያ ለሴት።
ፍሬወይኒ ተሾመ እባላለሁ። ገንዘብ ያዥ።
እሺ፣ ደቻሳ ጌንቻ እባላለሁ። የኮረማሽ የጉዞ ማህበር ሰብሳቢ ነኝ።
ኃይለ ማርቆስ ገብረ ማርያም እባላለሁ። የኮረማሽ ማህበር አባል ነኝ።
እሺ፣ ሀብታሙ ለማ እባላለሁ። የኮረማሽ የጉዞ ማህበር ምክትል ሰብሳቢ።
ስምኦን ከተማ እባላለሁ። የኮረማሽ አባል።
ዮሐንስ አራጌ እባላለሁ። የኮረማሽ የጉዞ ማህበር የገንዘብ ሰብሳቢ፣ ያው ሂሳብ ክፍል።
ማህበራችሁ ኮረማሽ ነው። ኮረማሽ እንግዲህ የአጼ ምኒልክ የጦር ግምጃ ቤት ነው። ለምን የጉዞ ማህበራችሁን ኮረማሽ አላችሁት ከሚለው እንጀምር።
እሺ፣ አመሰግናለሁ። ኮረማሽ ያልነው የመጀመሪያ ጉዟችን መሰባሰቢያ ምክንያት የሆነን ቦታ የመጀመሪያ ጉብኝት ያደረግነው ኮረማሽ ላይ ነበርና ከዛ በኋላ ይሄ መሰባሰብ ሲቀጥል ወደዚህ አይነት ስራ ከፍ ሲል ኮረማሽ የሚለውም ስም ወደድ ነው፣ እንደ መነሻ ስለሆነ በዛ ነው የሆነው ማለት ነው።
እሺ፣ ጉዟችሁን ደግሞ ከየት ከኮረማሽ ነው የጀመራችሁት?
አዎ።
ከዛ ስንት ምን ያህል ጉዞ አካሄዳችሁ የሚለውን?
Okay፣ የተወሰኑትን ጀምራል ትቀጥላላችሁ። የጀመርነው በዋናነት ከኮረማሽ ነው። ያን ጊዜም አብራችሁን ነበራችሁ አንዳፍታዎች። ከዛ በኋላ ወደ ተለያዩ ቦታዎች ሄደናል። እንግዲህ ታሪካዊና ተፈጥሯዊ ቦታዎችን ከመጎብኘት በተጨማሪ የእግር ጉዞዎችም እናደርጋለን፣ hiking እናደርጋለን። ከታሪካዊ ቦታዎች ነው የዳግማዊ ምኒልክ እንጦጦ ያለው ቤተ መንግስት ሄደናል። ከሱ ከፍ ብሎ የሚገኘው ደብረ ኤልያስ ሄደናል። አዲስ አበባ የሚገኙ የተለያዩ ሙዚየሞች አሉ በቱሪዝም ስር የተመዘገቡ፣ እነሱን ጎብኝተናል። አዲስ ዓለም የሚገኘውን የጽዮን ማርያም ቤተክርስቲያን፣ ሀብተ ጊዮርጊስ ቤተ መንግስትም አለ አዲስ ዓለም፣ እዛም ጎብኝተናል። ዛሬ ደግሞ እዚህ የአጼ ምኒልክ 120 ዓመት ያስቆጠረው ቤተ መንግስትና 85 ዓመት ያስቆጠረውን የቀድሞ ሆለታ ገነት የጦር ትምህርት ቤት፣ የአሁኑ ደግሞ ሜጀር ጀነራል ሀየሎም አርአያ አካዳሚ መጥተናል ማለት ነው። ሌላ የቀረ ካለ የዘነጋሁት?
ምናልባት ሊቼ የመጀመሪያው የአጼ ሚኒሊክ ራሳቸው ቤተ መንግስት መስርተው የመጀመሪያው መንግስታቸውን የመሰረቱበት የሊቼ ቤተ መንግስትም ተጨማሪ
ከአጼ ዮሐንስ ጋር ስምምነት የፈጸሙበት Agreement የሚባል ያለበት ቦታ።
ቦታ ማለት ነው።
በተጨማሪ ደግሞ አንጎለላ የዳግማዊ አጼ ምኒልክ የትውልድ ስፍራ ልዩ ስሙ እንቁላል ኮሶ የሚባለውን አሁን ክሊኒክ መታሰቢያ ትብታቸው የተቀበረበት ተሰርቷል። እሱንም ጎብኝተናል። ከዛ በመቀጠል የፊታውራሪ ገበየሁ አጽም ያረፈበት አንጎለላ ኪዳነ ምሕረት ሰሚነሽ ኪዳነ ምሕረት የምትባለው ጋር እዛም የፊታውራሪ ገበየሁ አጽምን እዛ ጎብኝተናል። ከዛ በመቀጠል ደግሞ የዳግማዊ አጼ ምኒልክ አያት የሆኑትን ንጉሥ ሳህለ ሥላሴን የእሳቸውን ቤተ መንግስት ጥንታዊ ቤተ መንግስት ጎብኝተናል። እንዲሁ አባቶቻችን ለኢትዮጵያ የሰሩትን ታሪክ በማስታወስና ታሪካዊ ቦታዎችን በማየት እየቀጠልን ነው። ቀጣዩ ጉዟችን ደግሞ አጠቃላይ ኢትዮጵያ ውስጥ ያሉ ታሪካዊ ቦታዎችን የመጎብኘትና የማስጎብኘት ለቀሪው ትውልድ ታሪካዊ ነገሮችን ማስተላለፍ ነው።
አንድ የቀረች ቦታ አለች።
ደሴም የአይጠየፍ አዳራሽ እና የንጉስ ሚካኤልን ቤተ መንግስትም ጎብኝተናል።
ከሱ ከፍ ብሎ ያለው ይስማ ንጉስ።
ይስማ ንጉስ የውጫሌ ውል የተደረገበት ቦታ እሱንም ጎብኝተ እሱ ወደዛም ጉዞ አዘጋጅተን ነበር።
እስካሁን በነገራችሁ መሰረት እንግዲህ ጉብኝት ላይ ናችሁ። ኢትዮጵያ ውስጥ ደግሞ በጣም ብዙ የጉዞ ማህበራት አሉ ታውቃላችሁ። ግን ቱሪስትን ኢትዮጵያ ውስጥ ሊያቆዩ የሚችሉ የተለያዩ ዝግጅቶችን አላዘጋጃችሁም ወይ? ለምሳሌ ተራራ መውጣት፣ hiking ሊሆን ይችላል። ሌላ ሌላ ዝግጅት እቅዳችሁ ውስጥ ካካተታችሁ ንገሩ።
Hiking ም አካሂደናል። አሁን በዋናነት የጠቀስከው ታሪካዊ ቦታዎችን እና ቅርሶችን ስላደረግን ነው እንጂ hiking ብዙ ቦታዎችን አድርገናል። መናገሻ ሱባ፣ ይሄ ቤተ መንግስት የተሰራበት ጽድ የመጣበት አካባቢ መናገሻ ሱባ ጥብቅ የደን ጫካ አለ የጽድ፣ እዛ hike አድርገናል። ዳሞቻ የሚባለው ማለት ነው ከአዲስ አበባ ዙሪያ ትልቁ ከፍታ ተራራ ወደ 3280 380 አካባቢ ሜትር ከባህር ጠለል በላይ ሆነ እዛ አድርገናል። ወደ የረርም ሄደናል። ቦታኒክ ፓርክ የሚባል ሄደናል። ደብረ ሊባኖስ ዙሪያ አድርገናል። ወደ ዙቃላም አድርገናል እና እነዚህ ቦታዎች ላይ hike አድርገናል እና hiking ም ጭምር እንሄዳለን ማለት ነው።
Hiking ኡን ብቻም ሳይሆን እንደዚህ እንደምታዩት ደግሞ ግብር የማብላቱ ስነ ስርዓትም አሁን እዚያ ያለው ቤተ መንግስቱ ብቻ ነው። ጉብኝት የሚባለው ቤተ መንግስቱን ደርሰን ብቻ ብንመለሰው ነው። ግብር የማብላት ስነ ስርዓቱ፣ ጠጁ፣ አዝማሪው፣ የስጋ አቀራረቡ፣ ጮማው ምናምን እሱ ነገር የእንትኑን ቅርሱንም የማይዳሰሰውንም ቅርስ ጭምር እያሳየንበት ነው ማለት ነው። Artistic ይሆናል። ከቦታው በተጨማሪ ለየት የሚያደርገውም ይሄ ነው የእኛን ጉዞ ማለት ነው።
እሺ፣ በጣም ጥሩ። ሌላኛው ጥያቄ የምጠይቃችሁ ምንድን ነው፣ የጉዞ ማጠንጠኛችሁ ከ18ኛው ክፍለ ዘመን ሁለተኛው አጋማሽ በኋላ ሆነ። ከዚህ በኋላስ ወደ ኋላ ሄዳችሁ ደግሞ ኢትዮጵያ ውስጥ ከአክሱም ዘመነ መንግስት ጀምሮ ብዙ ሊጎበኙ የሚገባቸው ቦታዎች አሉ እና የእቅዳችሁ አካል ካሉ ደግሞ እስኪ ስለነሱ ንገሩን። ከአንተ ልጀምር።
አመሰግናለሁ። እኛ አሁን የ18ኛውን ክፍለ ዘመን ለመጎብኘት ማለት ብዙ ነገራችን እንድንሰጥ ያደረገን አሁን ያለችው ኢትዮጵያ የተገነባችው በ18ኛው ክፍለ ከዛ በኋላ ባሉት ነገሮች ነው። እንዲህ ቅርጽ ይዛ እንድናያት ያደረግን እና more ብዙ የታሪክ ጸሐፊዎችም ታሪኮችም ብዙ ነገሮች ብናይ በመካከለኛው ዘመን ያሉት የሁለተኛ ከዛ በኋላ ያሉት ናቸው እና እዛ ላይ ነው ብዙ ታሪኮች ያሉት እና እሱ ገና አላለቀልንም፣ ገና ብዙ ስራ ይቀረናል እና ከዛ አንጻር ነው እዛ ላይ depend የሆነው አሁን ላይ እንጂ እቅዳችን ውስጥ አለ። ወደኋላም ሄደን ወደፊትም መጥተን ነገሮቻችንን ለማሳካት እና ለማስተካከል እንደ እቅድ እንደ ፕላን የያዝነው ነገር ነው እና የጉዞ ዝግጅት መርሃ ግብራችን ውስጥ አለ፣ ተካቶ ነው ያለው። ግን አሁን ላይ ባለው ሁኔታ ይሄኛውን ስላልጨረስነው እዚህኛው ላይ focus ስላደረግን ነው እንጂ አለን፣ እንደ እቅድ እንደ ፕሮግራም አለን።
ተጨማሪም ከዚህ በተጨማሪ ያለው አሁን ለምሳሌ አዲስ አበባ ላይ እዚህ ሆለታ ገነት ወይም ሀየሎም አካዳሚ የጦር ካምፑስ ስናደርግ ይሄ የመጀመሪያችን ነው እና ማንም ያላያቸውን ቦታዎች እየዞርን እያሳየንም ነን ያለ ነው እና ያንም ነው እዚያው አዲስ አበባ ዙሪያ ያሉትን መጀመሪያ አይተን ከዛ ወደዛኛው የሚሄድ እቅዳችን ውስጥም አለ ያንን።
እሺ፣ የኮረማሽ ጉዞ ማህበር የዓመተ ምህረት ውስን የለውም። ኢትዮጵያዊነትን ያካለለ ነው። ክልልም ቋንቋም ውስን የለውም። እኛ እርስ በርሳችን አሁን በብሔር ማን ምን እንደሆነ አንታወቅም። በኢትዮጵያዊነታችን የምንተዋወቀው የምንረግጠውን ቦታ በኢትዮጵያ ክልል የሚመረጥ ነገር የለም እና ወደ አሁን 18ኛው ክፍለ ዘመን ከጀመርን ጀምሮ እየሄድን ነው። በሚቀጥለው ጉዟችን በሰሜን ሸዋ ክፍለ ሀገር ውስጥ በአብርሃና ወአጽብሃ ዘመነ መንግስት የተገነቡ ቦታዎችን፣ እንደገና ደግሞ በንጉስ ኃይለ መለኮት 18ኛው፣ እንደገና በይኩኖ አምላክ የታነጹ ቤተ መንግስቶችን፣ የተለያዩ ቦታዎችን፣ እንደዚሁ ደግሞ በ18ኛው ክፍለ ዘመን ከአጼ ምኒልክ ጋር ሆነው ኢትዮጵያን ወደ አንድ ፌዴራላዊ መንግስት ለመመስረት የታገሉት የነራስ ጎበና ዳጬን የትውልድ ቦታና ቤተ መንግስትንም እናያለን እና እንደውም ከ1800 ከዛ በላይ አመት ያስቆጠሩ ቦታዎችን ሁሉ ለማየት ፕሮግራም አለን። በሚቀጥለው ጉዞ እንደውም አብራችሁን ከሆናችሁ ያንን የመመልከት እድሉ ይኖራችኋል። ሰሞኑን እኛ ጥናት አድርገን ተመልሰናል። እኛ ያወቅነውን ደግሞ ለትውልዱ ማሳወቅ ስለሆነ አላማችን ኢትዮጵያዊነትን በአንድነት ይዞ መጓዝ ለሚቀጥለው ትውልድ ማስተላለፍ ስለሆነ ኢትዮጵያዊነት በ100 ዓመት ወይ በ200 ዓመት የተገነባች ሳትሆን በሺና በ5000 በ7000 ዓመተ ዓለም ውስጥ ባለ ታሪክ የተገነባች በመሆኗ ያንን ለማሳየት ነው ጥረት ያለን። በሚቀጥለው ጉዟችን እስከ 1800 ዓመት እድሜ ያስቆጠረ የኢትዮጵያዊነት ታሪክ ያለበትን ቦታ እናስጎበኛለን፣ እንጎበኛለን ማለት ነው።
ዛሬ እንግዲህ የሆለታ ገነት የጦር ማዕከል ያለ ነው። ደቻሳ አባቴ የባህር ኃይል አባል እንደሆነ አውቃለሁ እና ምናልባት ይሄ አነሳስቶ ነው ወደ ጦር ካምፕ ታሪክ ያለው ቦታ ይዘህ ለመምጣት ያሰብከው?
አዎ፣ እንግዲህ ብዙ ጊዜ የቤተሰብ በተለይ የአባት ተጽዕኖ ወደ ልጅ ይጋባልና ያው የመምህር ልጅ ብዙ ጊዜ የመምህር የመሆን እድል አለው። የዶክተር ልጅ ዶክተር የመሆን እድል አለው እና የወታደር ልጅ ከሆንክም የሆነ የሚያሳድርበት ተጽዕኖ አለ እና የበፊቱ ነገር ባይቋረጥ ኖሮ የኔም ዕጣ ፈንታ ወታደር ይሆናል የሚል ግምት ነው ያለኝ እና ዩኒፎርም ሳይ የሚሰማኝ ስሜት አለ አሁንም ማለት እና ለውትድርና በተለይ ለቀድሞ ሰራዊት የተለየ ነገር አለኝና በዋናነት 85ኛው ዓመቱን ስላከበረም ዘንድሮ እቺ ቁጥር ልዩ ስለሆነች በ19 ይሄኛው ትምህርት ቤት ማለት ነው፣ የድሮ ገነት ጦር ትምህርት ቤት የአሁኑ ሜጀር ጀነራል ሀይለማርያም አርአያ አካዳሚ በአሁኑ ትምህርት ቤቱ አላከበረውም፣ እኛ ነን ልናከብረው የፈለግነው ማለት ነው። ጥር 21 1927 ከፋሽስት ጣሊያን አንድ አመት በፊት ወረራ በፊት ነው የተቋቋመው ማለት ነው። ይሄና እሱን በማስመልከትና ያው ስሜቱም ስላለ የመጀመሪያም ስለሆነ ጦር ትምህርት ቤቱ ራሱ ጥያቄ ስናቀርብላቸው ገርሟቸዋል። ይሄና እንደዚህም ተጠይቀን አናቅም እና ብለው ገርሟቸዋል። ከዚህ በኋላም አዲስ አበባ ላይ በጣም ብዙ በመከላከያ ሚኒስቴር ስር ያሉ ከሆለታ የመጀመሪያ የጦር ትምህርት ቤት ነው በኢትዮጵያ ታሪክ። በመቀጠል የክቡር ዘበኛ ማሰልጠኛ ማዕከል ነው ቤላ። ሶስተኛው ደግሞ ሀረር ጦር አካዳሚ ነውና በቅርቡም ፍቃድ ከተሰጠን የክቡር ዘበኛ ማሰልጠኛውንም የመጎብኘት እቅድ አለና በጦር ዙሪያም ኢትዮጵያ ብዙ ታሪክ አላት ማለት ነው። ለዛ ነው ያነሳሳን። እንግዲህ 85ኛውን ቤተ መንግስቱን ማስታከን የቀድሞ ጀነራል መኮንኖች እዚህ የተማሩም ጭምር እንግዶች አድርገን ዛሬ ጋብዘን በኮሮማሽ እንግዲህ እንዳያቿቸው እያከበርን ያለ ነው። አብሮን ዛሬ የመጡት እዚህ ትምህርት ቤት የተማሩ 21ኛ ኮርስ የነበሩ ሜጀር ጀነራል መርዳሳ ሌሊሳ፣ 22ኛ ኮርስ የነበሩ ደግሞ ብርጌደር ጀነራል አሰፋ ሐፈሮም ናቸው ዛሬ አብሮን ያሉ ማለት ነው። ጸሐፊ ገነት አየለም አብራናለች ማለት ነው።
በጣም አሪፍ። አስከትዬ አንድ ጥያቄ ልጠይቅና ወደ እናንተ እመጣለሁ። የኢትዮጵያ ባህር ኃይል ከ1983 ዓ.ም ጀምሮ ከተዘጋ በኋላ ዶክተር አብይ አህመድ የባህር ኃይል ለማቋቋም እንቅስቃሴ ጀምሯል እና አባት ደግሞ የባህር ኃይል አባል ነበሩ ካልተሳሳትኩ። ስለዚህ ወደ ባህር ኃይል የሚያጠነጥን ጉዞ ሊኖራችሁ ይችላል። እሱን ጥቀስ።
አዎ እንግዲህ አሁን ምንድነው አጋጣሚው፣ እንደውም ጥሩ ጥያቄ ነው ያነሳኸው። ይህንን ማዕከል የዳግማዊ አጼ ምኒልክን ቤተ መንግስት ለቤተ ክርስቲያኑ የሰጡት የዚህ የጦር ትምህርት ቤት የሀየሎም አርአያ አካዳሚ ስራ ዋና ኃላፊ የነበሩት ብርጌደር ጀነራል ክንዱ ገዙ የሚባሉ ማለት ነው። አሁን አድሚራል ሆኗል። ሜጀር ጀነራል ማዕረጋቸው ሆኖ የሜጀር ጀነራል equivalent በባህር ኃይል አድሚራል ነውና አድሚራል ሆኖ የባህር ኃይሉ አዛዥ ናቸው። ምን ማለት ነው? የዚህ ትምህርት ቤት ዋና አዛዥ የነበሩ አሁን የኢትዮጵያ ባህር ኃይል ዋና አዛዥ ሆነዋልና እንግዲህ እንደገና ሲቋቋም ማለት እንደ አዲስ ሲቋቋም ከድሮ የኢትዮጵያ ባህር ኃይል ጋርም በስራ ግንኙነት የበፊቶቹ ኦፊሰሮች ያማክሯቸዋል።
እንደገና ሲቋቋም ነው ወይስ?
የተለያዩ አሉ፣ በህይወት ያሉ ኮሞዶሮች ሌሎችም አሉና እነሱ ያማክሯቸዋል። አብሮ እየሰሩ ነው ያሉት። እንግዲህ እግዚአብሔር ብሎን ባህር ኃይሉን በትክክል ከተቋቋመ የሚቋቋምበትን base ዋናው ማዘዣ ጣቢያው ባህር ዳር ነው የሚሆነው ተብሏል። Base ኡ ደግሞ ጅቡቲ ይሆናል ተብሏል። እንግዲህ ከተቋቋመ እንደ ኮሮማሽ የጉዞ ማህበር ይሄ የጉዞ ማህበር ማህበር ሆኖም አይደለም የሚቆየው፣ ለወደፊት እየጠነከርን ከመጣን ወደ tour ድርጅት ራሱ የማደግ ሀሳብ አለንና የማንጎበኝበት ምንም ምክንያት የለውም። እንግዲህ ያሳካው ብቻ ነው የምንለው።
አመሰግናለሁ። ወደ ሀብታሙ ልምጣ። ኢትዮጵያ ውስጥ አሁን እኔ ጋዜጠኛ ነኝና የሰማሁት መረጃ ነው። ኢትዮጵያ ውስጥ ብዙ ታሪካዊ ቦታዎች አሉ። ቱሪስቶች ሲመጡ የሚጎበኙት የታሪካዊ ቦታዎችን ነው። ግን ቱሪስቶች የታሪካዊ ቦታዎችን ጎብኝተው ኢትዮጵያ ውስጥ ሊያቆያቸው የሚችሉ የተለያዩ ከቱሪዝም ጋር የተገናኙ activity ዎች የሉም፣ እንቅስቃሴዎች የሉም። እና ከዚህ አንጻር የኮሮማሽ ጉዞ ማህበር ወደፊት tour and travel ከሆነ ምናልባት ቱሪስቶችን ኢትዮጵያ ውስጥ ሊያቆይ የሚችል የተለያዩ እንቅስቃሴዎችን ነድፋችኋል ወይ? እንደ ጉዞ ማህበር ፕላን ካላችሁ ማለት ነው።
እሺ፣ ምናልባት ወደ ኋላ ተመልሼ ስለ ኮረማሽ ላውራ። መጀመሪያ ምናልባት ብዙ ነገሮች ተዳሰዋል። ኮረማሽ ኢትዮጵያ ሰፊ ነች። ሀብቷ፣ ባህሏ፣ ቋንቋ ተዳሶ የሚያልቅ አይደለም። ምናልባት ብሔር ብለን የምንጠራው አሁን ለባህል የምንጠራው ለምሳሌ ከ84 በላይ ብሔሮች አሉበት። ስለዚህ ቋንቋዎች አሉ፣ አለባበሶች አሉ፣ አጨፋፈሮች አሉ፣ ውብ የተፈጥሮ ቦታዎች አሉና ተዳሳ በአንድ ማህበር ተዳሳ የምታልቅ አይደለችም። እና አንደኛው ምሳሌ የምንሆንበት መንገድ ሌላ እኛን አይተው እንደዚህ ማህበሮች እንዲስፋፉና ትውልዱ ባህሉን፣ ታሪኩን፣ ቋንቋውን እንዲያውቅ የመጀመሪያው መንገድ ከፋች የምንሄድበት ይሆናል ማለት ነው። ሲቀጥል ምናልባት አሁን እኛ ስለ ኢትዮጵያ እናወራለን እንጂ አሁን እኛ የምንኖርበት አዲስ አበባ እንኳን ከባህልና ቱሪዝም የተመዘገቡ ከ12 በላይ ሙዚየሞች አሉ እና ምን ያህል ሰው ያውቃቸዋል? እንደውም የዛሬ ወር አካባቢ አዲስ አበባን እንወቅ እናውቃታለን ነው የሚል ፕሮግራም አዘጋጅተን አዲስ አበባ ላይ ያሉ 12 ሙዚየሞችን የሙከራ የጉብኝት ፕሮግራም አድርገናል። በቀጣይ ምናልባት እንደኛ እንደመነሻ ከአዲስ አበባ ሰው ብንጀምር አዲስ አበባ ላይ ያሉትን ሙዚየሞች የመጎብኘት፣ ለምሳሌ በባህልና ቱሪዝም የተቀመጠ ካርታ የለም። 12 ሙዚየሞች አሉ። ምናልባት በየክፍለ ከተማው ሄደህ ካልጠየቅክ በስተቀር ግልጽ የሆኑ የቱሪስት መዳረሻዎች አዲስ አበባ ሙዚየም አብዮት ላይ ያለው የራስ ብሩ ወልደ ገብርኤል መኖሪያ አሁን የአዲስ አበባ ሙዚየም እዛ ተጨማሪ እነሱ የተወሰኑት ናቸው የሚታወቁትና በባህልና ቱሪዝም የማይታወቁም አዲስ አበባ ላይ ያሉ በካርታ ያልተገለጹ ሙዚየሞች አሉና ትውልዱ ከዚህ ከሚኖርበት ከተማ ምናልባት እኔ አዲስ አበባን ጠቅሼ ነው የማወራልህና ሁሉም በሚኖርበት አካባቢ ለቱሪስት መዳረሻ የሚሆኑ ሀብቶች አሉ።
የራስ ብሩ ወልደ ገብርኤል።
ወደ ሀብት መቀየር ይቻላል። እነዚህ ነገሮች ምናልባት facility ው ነው አንደኛ በመንግስት ከከተማ ጀምሮ ለምሳሌ ቱሪስት ሲመጣ አዲስ አበባ ነው የሚመጣው። ከዛ የቱሪስት መዳረሻ ካርታ ይጠይቃል እና እነዛ በግልጽ በየሁሉም ከተሞች ቢቀመጥ ለቱሪስቱም ለከተማውም ሰው አንድ የገቢ ምንጭ ነው፣ ሁለት ደግሞ ቀላል የሆነ የቱሪዝም መዳረሻ የቱሪስት መዳረሻ መሆን ይችላሉና ከዛ የሚጀምር አጽንኦት ሰጥቼ አሁን መናገር የምፈልገው ይሄንን ነገር ነውና ከአዲስ አበባ ነው አሁን ጀምረን ያለ ነው። ስለዚህ ወደ ተለያዩ በደቡብ ምናልባት የዛሬ 2 ዓመት አካባቢ ለምሳሌ ወደ ወንዶ ገነት ሄደን ነበር የተፈጥሮ ቦታዎችን ለማየት። ስለዚህ የኃይለ ሥላሴ ቤተ መንግስት ወንዶ ገነት ያለውን የተፈጥሮ ፍል ውሃ አለው። አዎ ሲዳማ ክልል እዛ ሄደን ነበርና የሚቆም አይደለም ነው የምልህ። ይሄ ብዙ ነው፣ ቱሪዝም ሰፊ ነውና ከታሪክ ጋር የተጣቀሰ ቢሆን ትውልዱን ሊያስተምር ይችላል፣ ሊያንጽ ይችላል ብለን ስላሰብን ከታሪክ ጋር ግንኙነት ያላቸውን ቦታዎች ነው ማየት የጀመርነው። ቀጥሎ ግን የተፈጥሮ ቦታዎች እንዳልኩ በእግር walk የሚደረጉ ቦታዎች እንደ ሰሜን ተራራ ያሉ ቦታዎች የመሄድ እቅዶች አሉ። ያው ወደፊት እንግዲህ አስፍተን የበለጠ እንቅስቃሴ ለማድረግ እናስባለን ማለት ነው።
የመጨረሻ ጥያቄ ነው። ከቱሪዝም አንጻር ስላነሳልኝ ብዬ ነው እና ለምሳሌ አዲስ አበባ የአፍሪካ መዲና ነች። የአፍሪካ ህብረት 50% ወይም 50% የሚሆነው ሰራተኛ ሙስሊም ነው ይባላል። ይሄ ሙስሊም የአፍሪካ ህብረት ሰራተኛ ግን ነጃሺን አይቶ እንደማያውቅ ነው የሚነገረው እና ከዚህ አንጻርስ ምናልባት የውጭ የአዲስ አበባ ኢትዮጵያ ውስጥ የሚኖሩ የውጭ ዜጎችን ወይም ደግሞ የዲያስፖራ community ወይም የዲፕሎማሲ community የሚባሉትንስ በጉዟችን ለማሳተፍ ሙከራ አድርጋችኋል የሚለው ነው። ከአንተ ልጀምር።
እንደ ሀሳብ አሁን በዚህ ሀሳብ ደረጃ እንደዚህ ያሰብነው ነገር የለም። Just ግን ከዚህ በኋላ እንደ እቅድ እሱን ነገር እንይዘዋለን ብለን እንላለን። እሺ።
እኔ ልቀጥል። ቅድም አዲስ አበባ ውስጥ ያልተመዘገቡ ካልኩ በጉለሌ ወደ ሸጎሌ አካባቢ የሼህ ሆጀሌ መስጊድ ወይም የሼህ ሆጀሌ መኖሪያ ቤት የነበረ ቦታ አለ። በባህልና ቱሪዝም ማንም አያውቀውም። አሁን እኛ የተወሰነ ጥናት አድርገናል። በመቀጠል ለሰዎች እንዲመች አድርጎ እንዴት መጎብኘት ይቻላል የሚለውን አሁን እንትን እያደረግን ነው፣ ፕሮግራም እየሰራንበት ነው ያለው። ሌላው የመጀመሪያው መስጊድ የሆነው
የመጀመሪያው ወሌ መሐመድ የሚባለው እዚሁ ወሌ መሐመድ የሚባለው እዚህ ከታላቁ ከሚኒሊክ ቤተ መንግስት ከባታ ትንሽ ዝቅ ብለህ አለ።
ወሌማ ካሳንቺስ ባታ ዝቅ ብሎ የመጀመሪያው
የአዲስ አበባ የመጀመሪያው መስጊድ ማለት ነው። በዳግማዊ አፄ ምኒልክ ጊዜ የተጎበኘ ነው። ብዙ ሰው አያውቀውም። እሱ አለ። ሀረርም በጣም የእስልምና ዋና ከተማ እንደነበረች ይታወቃል። በጉዞ አድዋ ተጓዥም የነበረች ባልደረባችን አለች። ነጃሺ መስጊድን ጎብኝታለች። ስለሱም ትንሽ ትለንና ነጃሺ መስጊድም አለ። የመጀመሪያው ነው የሚባለው በምስራቅ አፍሪካና የተደረገበት ማለት ነው።
የመጀመሪያው አዛን የተደረገ
እንደነዚህ ነገሮች አሉ። የማስፋት እቅድ አለን። አሁን እንደ ጅምር ነው ይሄ ማህበር በ volunteerism ተሰባስቦ እየሰራ ያለው። ለትርፍም የተቋቋመ ድርጅት አይደለም። በዋናነት ታሪክንና ቦታዎችን ማስተዋወቅ ነው እየተያዘላ እየሰፋ ሲሄድ በዋናነት የድርጅት ቅርጽ ይዞ ወደ tour ድርጅት በሚሄድበት ጊዜ እንደነዚህ አይነት ፕሮግራሞችና እቅዶችን ነድፈን መንቀሳቀሳችን አይቀርም። አሁን ሰዎች የኛ ማህበር እንዲቀላቀሉ እንፈልጋለን፣ እንድንሰፋ እንፈልጋለን። መቀላቀያ መንገዳችን ደግሞ በዋናነት አሁን ዘመኑ የማህበራዊ ሚዲያ እንደመሆኑ መጠን የፌስቡክ ገጽ አለን፣ የቴሌግራምም group አለን። እዛ ላይ እንዲቀላቀሉና አብረን እንድንሰፋ እንፈልጋለን። በዚህ አጋጣሚ የፌስቡክ ገጻችን like የሚደረገው ገጽ ኮረማሽ የሚል ነው። KOREMCH የሚል ነው በእንግሊዝኛ፣ በአማርኛ ደግሞ ኮረማሽ ብሎ ቢፈልጉን ያገኙናል። እሱን like ማድረግ ይችላሉ። ኮረማሽ Tour Club የሚል ደግሞ የቴሌግራም group አለን። በዛ join አድርገውን ይህንን ፕሮግራም የሚከታተሉ ሰዎች ቤተሰባዊነታቸው ከኛ ጋር ቢያጠነክሩና ለወደፊት ለምንይዛቸው ፕሮግራሞች አብረው እንዲጓዙ የታሪክም ትምህርት እንማማራለን። በቴሌግራም group ኣችን ላይ ሁሌ ማታ ማታ ጥያቄ አለን። የታሪክ እውቀታቸውንም እንዲያሰፉ እዛ ላይም ሽልማት ያለው ነው፣ እውቀትም እያገኙ ሽልማት ጭምር ይሳተፋሉና ወደኛ ማህበር በእነዚህ አማካይነት እንዲቀላቀሉን ነው ጥሪ የማቀርብላቸው በዚህ አጋጣሚ።
ከእርሷ ነው የጀመርነው። በአንቺ እንጨርሳለን። መልእክትሽን አስተላልፊና እንቋጭ።
ያው ኑ አብረን እንጓዝ ነው የምንለው።
ከየት ነው መልዕክት የሚተላለፍ?
ያው በዚሁ ሳይነሳ እንዳያልፍ የምታዩት የሚኒልክ ቤተ መንግስት እየፈረሰ ነው። ቅርሱ ጥገና ያስፈልገዋል እና የምትችሉትን ነገር እንድታደርጉ እንጠይቃለን። ሁላችሁንም የምትመለከቱ፣ ይህንን ፕሮግራም የምትመለከቱ ሰዎች ነው። በጣም ትልቅ ታሪክ ያለው ነው። እየፈረሰ ነው። በጣም ትንሽ ጊዜ 100 ምናምን አመት ቆይቷል። ግን ከአሁን በኋላ ሳይታደስ የሚቆይ ከሆነ ብዙ ረጅም እድሜ የሚኖረው አይመስልም እና አስቡበት ሁላችሁም ይህን ፕሮግራም የምትመለከቱ።
እንግዲህ በመጨረሻ የምንሰናበታችሁ የኛ የኮሮማሽ የጉዞ ማህበር መሪ ቃል አለን። እሱን መሪ ቃል በመናገር ነው የሚሆነው ማለት ነው። አንድ እባኮትና እሺ፣ አንድ ሁለት ሶስት፣ ቅርስ ያለው ታሪክ
ራስና ቅርስ ያለው ታሪክ
ታሪክ አለው።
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 የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።